ዛሬ ደግሞ ለየት ባለ ፕሮግራም መጥተናል። የዛሬው ትንሽ የሚያስቅም የሚያስገርምም በሌሎች ገድላትም በተመሳሳይ ሁኔታ ያየነው ነገር አለ። ምናልባት የእነዚያን በየራሳቸው የምናየው ቢሆንም ክርስቶስ ሰምራ ላይ ደግሞ በጣም ገነን ያለ ወፈር ከበድ ያለ ነገር የምናየው ይኖረናል። የጥር ወር እስቲ አንዱን ክፍል እንመልከተው። እንደ ርዕስ የሰጠሁት ክርስቶስ ሰምራ 26ኛ ሱራፌል ሆነች። የራሴ ርዕስ ነው። እንዴት ብትሉኝ ለምን 24ቱ ሽማግሌዎች አሉ፣ 25ኛ ማን ሆነ? 26ኛ ለምን ሆነች? 25ኛ ማን ገብቶበት ነው? ለማን ተሰጥቶ ነው ልትሉ ትችላላችሁ። እስቲ ከማብራሪያው ላይ ብናነሰው ይሻላል። ከሰባቱ ዓለመ ሰማያት በላይ ንጹሕና ጽሩይ ብሩህ የሆነ የዕንቁ ዙፋን ተዘጋጅቷል ወይም ተዘርግቷል። ዙፋኑንም አርባዕቱ እንስሳ ወይም ኪሩቤል ተሸክመውታል። በዚህም የመንበር ዙሪያ በአራቱም ማዕዘን 24ቱ ካህናተ ሰማይ በመጽሐፍ ቅዱስ ቋንቋ ሽማግሌዎች የሚባሉት ቆመዋል። እናታችን ክርስቶስ ሰምራም እነዚህን ካህናት ስድስቱ በምስራቅ፣ ስድስቱ በምዕራብ፣ ስድስቱ በሰሜን፣ ስድስቱ በደቡብ በኩል ቆመው አየቻቸው። በእጃቸውም የወርቅ ጥና ይዘዋል። ሁልጊዜ ያለማቋረጥ ባነዋዋሩ አንድ ለሚሆን አምላክ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያሉ በማመስገን መንበሩን ያጥናሉ። እናታችን ክርስቶስ ሰምራም ከእነሱ ጋር በመተባበር ዓለሙን ሁሉ ለፈጠረ አምላክ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እያለች አመሰገነች። ሐዋርያው ጳውሎስ በጌታ በኢየሱስ ክርስቶስ ዘንድ ሁላችሁም እኩል ናችሁ እንጂ ወንድ ወይም ሴት በመባል የጾታ ልዩነት የለም ሲል ተናግሯልና ይላል። ገጽ 103 እስከ 104 ቁጥር 56 እስከ 63። ለየት ያለች ነገር እናያለን። በዛ ካለ ከሁለት እንከፍለዋለን። በአንድ የሚጠቃለል ከሆነ በ15 ደቂቃ ውስጥ እሰየው። ክርስቶስ ሰምራ ወደ ሰማይ ተነጥቃለች። ከዚያ በጣም የዕንቁ ዙፋን ጽሩይ የሆነ ንጹሕ የሆነ ተዘርግቷል። በዙፋኑም አርባዕቱ እንስሳ ወይም ኪሩቤል የሚባሉ በዙሪያ ሆነው መንበሩን ዙፋኑን ተሸክመውታል። 24ቱ ሽማግሌዎች ደግሞ እያጠኑ እያመሰገኑ ቆመዋል። ክርስቶስ ሰምራም እነዚህን ስድስቱ በምስራቅ፣ ስድስቱ በምዕራብ፣ ስድስቱ በሰሜን፣ ስድስቱ በደቡብ ሆነው ቆመው አየቻቸው። በእጃቸውም የወርቅ ጥና ይዘው ሁልጊዜ ያለማቋረጥ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያሉ ያመሰግናሉ። ከዚያ በኋላ እሷም ደብለቅ አለችና ወደ እነሱ መሃል ተቀላቅላ ይሄንን ምስጋና አብራ አመሰገነች። በነገራችን ላይ መጽሐፍ ቅዱስ እግዚአብሔር በቅዱሳን ነፍሳት በቅዱሳን መላእክት ተመስጋኝ ነው። ሁሉም በየደረጃው በየፍጥረቱ በየነገዱ በየወገኑ እግዚአብሔርን ያመሰግናል። ኃይላት የሚባሉ ሊቃናት የሚባሉ መኳንንት የሚባሉ አሉ። እገሌና እገሌ ብለን የማንቆጥረን የማንዘልቃቸው በነገድና በወገን የተከፈሉ ቅዱሳን መላእክት እግዚአብሔር አሉት። ስማቸው ቁጥራቸው የማይታወቅ መላእክት አሉት። አራቱ እንስሶች አሉት። 24 ሽማግሌዎች አሉት። ራእይ ላይ ስንመለከት በሚገርም ሁኔታ እነሱ ብቻ በተሰጣቸው የሥራ ድርሻ ቆመው በልዩ ሁኔታ በልዩ አቋቋም በልዩ ስርዓት ዘውዳቸውን አክሊላቸውን እያወረዱ ይገባሃል እያሉ የሚያመሰግኑ ናቸው። ከነዚህ ጋር በመቀላቀል የሚያመሰግን ከመላእክት ወገን የሚሆን ከሰው ወገን የለም። መላእክት በራሳቸው ዓለም የራሳቸው ምስጋና አላቸው። የሰው ዘር በራሱ ዓለም የራሱ ምስጋና አለው። እንግዲህ ተመልከቱ፣ እዚህ ላይ ወጣ ያለ ነገር የምንመለከተው ለክርስቶስ ሰምራ ለየት ያለ ክብር ለመስጠት ክርስቶስ ሰምራ አብራ የምስጋናው ባለቤት እንደሆነችና ይህን ሁሉ ሕግና ስርዓት ጠርምሳ በማለፍ ከዚያ በመቀላቀል የምስጋና ባለቤት ሁና ተመልክተናታል። 26ኛ ያልኩበት ምክንያት አለኝ። ምክንያቱም ከእሷ በፊት አንድ ሰው 25ኛ ሱራፌል ሆኗል። ተክለ ሃይማኖት የክርስቶስ ሰምራ ወዳጅ የተባሉት ተክለ ሃይማኖት ከዚህ በኋላ ዕጣ ፈንታህ እድል ፈንታህ ከ24ቱ ሽማግሌዎች ጋር ይሁን ተብለው ጽና ተሰጥቷቸው ጽና ይዘው ከእነዚያ ሽማግሌዎች ጋር አብረው እያመሰገኑ ይኖራሉ።
መኖሪያቸውም እዚሁ አብሮ ከእነሱ ጋር ሆኗል ማለት ነው። ስለዚህ የ24ቱ ሽማግሌዎች ቁጥር በተክለ ሃይማኖት መጨመር 25ኛ ሆኗል። አሁን ክርስቶስ ሰምራ ስትጨመር 26ኛ ሆኗል። ሰላማ ከሳቴ ብርሃንም አብሮ ሄዶ አጥኗልና 27ኛ ሱራፌል አለ ማለት ነው። እንግዲህ የሱራፌል ቁጥር ተበላሽቷል። ቁጥራቸው ከልክ አልፏል። ልክ አሁን ቤተ ክርስቲያኒቱ ችግር የለባትም። 66ቱ መጽሐፍ ቅዱስ እየጨመረች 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 80 አሐዱ ማድረግ ለእሷ አልከበዳትም። ለእኛ ጭንቃችን ነው፣ ምጣችን ነው። ምክንያቱም ሕያው በሆነው በእግዚአብሔር ቃል ላይ ማንም እንደፈለገ እንደወደደ የሚጨምርበት የሚቀንስበት ስላልሆነ በ24ቱ ሽማግሌዎች ላይም መጨመር መቀነስ የኛ መብት አይደለም። በዝተዋል ሊቀነሱ አንችልም። አንሰዋል ልንጨምር አንችልም። 24ቱ እነዚህ አራቱ እንስሶች ዙፋኑ ናቸው። እረ እድሜ ልካቸውን ዙፋን ሆነው እንዴት ይችሉታል? በፈረቃ ይሁን ብለን ሌላ አራት እንስሶች ልንጨምር አንችልም። ሁሉን የሚያውቅ ጌታ ከብቃታቸው ጋር ከችሎታቸው ጋር ሰጥቷቸዋል። ይኖራሉ ደስተኞች ሆነው የተሰጣቸው በልካቸው በአቅማቸው ነው። ምን ነው እያንዳንዳችን እኛም ያንን የመሆን እድልና ስልጣን በኖረን። ግን ነገሩ እንደዚህ አይደለም። ለማንም የሚሰጥ አይደለም። እግዚአብሔር የወሰነውና የሰራው ነው። ለዘላለም ጸንቶ የሚኖር ያ ሕግ አለ። ክርስቶስ ሰምራ ምንም ትሁን፣ የእግዚአብሔር ወዳጅ ትሁን፣ የፈለገ ትሁን፣ ከነዚህ ሽማግሌዎች ጋር ተቀላቅላ ምስጋና ልትሰጥ ልታበረክት አትችልም። በራሷ ዓለም በራሷ አኗኗር እግዚአብሔርን የምታመሰግንበት እግዚአብሔር የሰጣት ክልል አለ። ያንን ክልል አትጥስም። እውነተው ያ ነው። ከዚህ ያለፈ ሌላ ነገር የለም። እና አሁን እዚህ ላይ በጣም እኔ እየገረመኝ ያለው የተጠቀሰው ጥቅስ ነው። ስለ ክርስቶስ ሰምራ የተጠቀሰ ጥቅስ ሂዳ ለምን እዚያ በምስጋናቸው ስትቀላቀል ሴቲቱ እንዴት ከነዚያ 24 ካህናት ጋር፣ እንግዲህ በቤተ ክርስቲያኒቱ ቋንቋ 24ቱ ካህናተ ሰማይ ነው የሚባለው። 24ቱ የሰማይ ካህናት ማለት ነው። ሽማግሌዎች የሚለውን የግዕዙ ቃል ካህናተ ሰማይ ይለዋል። እስቲ እኔም እንግዲህ ካህናተ ሰማይም ብለው ሽማግሌዎችም ብለው ችግር የለውም፣ የቋንቋ ጉዳይ ነው፣ አንድ ነው ትርጉሙ። ከነዚህ የሰማይ ካህናት ጋር ክርስቶስ ሰምራ አብራ ስትዘምር ለየት ያለ ነገር ታይቷል። የጾታ ልዩነት ማለት ነው። አሁን ጸሐፊው ግራ የገባው ምንድን ነው? ሴቶች በኦርቶዶክስ ቤተክርስቲያን በተለየ ቦታና በተለየ ስርዓት መቆም ስላለባቸው፣ በተለየ አለባበስ መቆም ስላለባቸው፣ ሴቶች በጉባኤ ዝም ይበሉ ስለሚባሉ ሴቶች የማድመጥ የመስማትና መመሪያ የመቀበል ብቻ እንጂ የማስተማርም ሆነ በመድረክ ላይ ቆሞ እንዲህ ወይም እንዲያ የማለት፣ በቤተ ክርስቲያን ላይ መመሪያ የመስጠት፣ ብይን የመስጠት፣ በቤተ ክርስቲያን ላይ በኃላፊነት የመሾም ስልጣን የላቸውም። ከዚህ የተነሳ አሁን ክርስቶስ ሰምራ የሴትነት ማንነት ሳያግዳት ከ24ቱ ሽማግሌዎች ጋር ሂዳ አብራ የመዘመር እድል አገኘች። እንዴ እንዴት ይሆናል? ሴት አይደለች እንዴ ሊባል ነው አሁን እንግዲህ። ስለዚህ የተጠቀሰው ጥቅስ በጣም በጣም አሳፋሪና ያለ ቦታው የገባ ጥቅስ። እንዴት ሕሊና ያለው ሰው እንዴት እዚያ ቦታ ላይ ይሄን ጥቅስ ይጠቅሳል? ይሄ ጥቅስ ለእንዲህ አይነት አገልግሎት ነው ወይ ትምህርት ሐዋርያው ጳውሎስ የጠቀሰው? እስቲ ካፍታ ቆይታ በኋላ እንመለስበት። ካፍታ ቆይታ በኋላ እንግዲህ ተመልሻለሁ። እናታችን ክርስቶስ ሰምራም ከእነሱ ጋር በመተባበር ዓለሙን ሁሉ ለፈጠረ አምላክ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያለች አመሰገነች። ሐዋርያው ጳውሎስ በጌታ በኢየሱስ ክርስቶስ ዘንድ ሁላችሁም እኩል ናችሁ እንጂ ወንድ ወይም ሴት በመባባል የጾታ ልዩነት የለም ሲል ተናግሯልና በማለት በሚገርም ሁኔታ ጥቅሱን አምጥቶ ለክርስቶስ ሰምራ ክብር ሲል ተናግሮታል። ሲጀመር ሐዋርያው ጳውሎስ በክርስቶስ ያመኑትን ክርስቲያኖችን ሴት፣ ወንድ፣ ባሪያ፣ ጨዋ የለም፣ ትልቅ ትንሽ የለም፣ አይሁዳዊ ግሪካዊ የለም፣ ሁላችሁ በክርስቶስ አንድ ናችሁ ለማለት የተናገረው ቃል ነው። ክርስቶስ ሰምራ ከሽማግሌዎቹ ሂዳ ተቀላቅላ እንድታመሰግን ሴት ወንድ መባል የለም፣ ጾታ የለም፣ ብሏልና ጳውሎስ ክርስቶስ ሰምራ ከወንዶች ከሽማግሌዎች ጋር ሄዳ አመሰገነች ለማለት የሚያሳፍር ነገር ነው ያስተላለፈው። በመሰረቱ 24ቱ ሽማግሌዎች ጾታቸው ምንድን ነው? ጾታ አላቸው? መላእክት ወንዶች ናቸው? ሴቶች ናቸው? ሰው በሰማይ አያገባም አይጋባም እንደ እግዚአብሔር መላእክት ይሆናል ሲባል ምን ማለት ነው? እንዲያው በቅርቡ የምናየው የለመድነው የምናውቀው እንኳን እሳት፣ የሚነደው እሳት፣ ነበልባሉ እሳት ወንድ ነው ሴት ነው? ነፋስ የሚነፍሰው ሽው ሽው የሚለው ወንድ ነው ሴት ነው? ከዚህ የረቀቁት መላእክት፣ የማይዳሰሱት የማይታዩት የማይጨበጡት መላእክት ጾታቸው ምንድን ነው? እንዲህ ናቸው እንዲያ ናቸው ብሎ መናገር ይቻላል? ስለዚህ ስለ መላእክት ጾታ ባልተነገረበት ውስጥ ገብቶ መላእክትን ወንድ አድርጎ ክርስቶስ ሰምራ ከወንዶች መሃል ገብታ አመሰገነች፣ ለዚህም ጳውሎስ ማስረጃ ሰጥቷል ብሎ አንደኛ ጥቅሱን ያለ ቦታው፣ ሁለተኛ መላእክትን ከተፈጥሯቸው ውጭ በሆነ በራስ አስተሳሰብ እንደዚህ አድርጎ የተሳሳተ ትምህርት ማስተላለፍ ውድቀት ነው። ጳውሎስ በኢየሱስ ክርስቶስ ዘንድ ወንድ፣ ሴት፣ ጨዋ ባሪያ፣ ትልቅ ትንሽ፣ ግሪካዊ አይሁዳዊ የለም ሲል እውነት ነው። መበላለጥ የለም። ማንም ቢሆን በክርስቶስ አዲስ ፍጥረት ነው። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። በቤተ ክርስቲያን በዚህ በምድር ላይ ማለት ነው። ቤተ ክርስቲያን በምድር እስካለች ድረስ ለሴቶች የተለየ ድርሻ አላቸው፣ ለወንዶች የተለየ ድርሻ አላቸው። ከወንዶችም ደግሞ እየተመረጡ ለልዩ ልዩ አገልግሎት እጅ በመጫን እየተጸለየላቸው የሚሰጣቸው ኃላፊነት አለ። ያንን ኃላፊነት ማንም ተነስቶ እንደፈለገ የሚወጣበት የሚገባበት እንደፈለገ የሚዘባረቅበት አይደለም። ተመርጠው ለልዩ ልዩ ኃላፊነት የተሾሙ አሉ። እጅ በመጫን እየተጸለየባቸው ማለት ነው። ስለዚህ ቤተ ክርስቲያን ስርዓት አላት። ሴቶች በጉባኤ እንዲሆኑ፣ ሴቶች በቤተ ክርስቲያን እንዲሆኑ፣ ሴቶች እንደዚህ ይስሩ እንደዚህ ያድርጉ ሲባል ስርዓት ነው እየተሰራ ያለው። ምክንያት አለው። ይሄ የማበላለጥ ጉዳይ አይደለም። ጾታን መሰረት ያደረገ አስተምህሮ ነው። ጾታን መሰረት ያደረገ ሕግ ነው። የማበላለጥ ጉዳይ አይደለም እንጂ እኔና እህቴ፣ እኔና እናቴ፣ እኔና ባለቤቴ በእግዚአብሔር ዘንድ እኩል ነን፣ የእግዚአብሔር ልጆች ነን፣ ወራሾች ነን። ስለዚህ ጥንቃቄ የተሞላበት አካሄድ በመሄድ ጥቅሶቹን በብልት በብልታቸው በማስቀመጥ ትምህርቱን መስጠት ይጠበቅብናል። እንደዚህ የተወናገረ ጥቅስ ወንግሮ አምጥቶ ለክርስቶስ ሰምራ ክብር ሲባል እንደዚህ ጥቅስን ማለት አስተምህሮን ጭልምልም ማድረግ የተሳሳተ ነው፣ ጽንፈኝነትም ነው። ሲፈልጉ መጽሐፍ ቅዱስን እንደፈለጉ ይሄ እኮ የሚሆን አይደለም። ማንም ቃሉን እኮ እንደገዛ ፈቃዱ ሊተረጉመው አልተፈቀደለትም። ይሄ በፍጹም የሚሆን አይደለም እና ልዩነት የለም ያለበት ምክንያትና ሴት በቤተክርስቲያን በጉባኤ ምን መሆን እንዳለባት መጽሐፍ ቅዱስ በግልጽ አስቀምጧልና ያንን በቦታ በቦታው ማየትና በዚያ መኖር የግድ ይላል። አሁን አሁን የምናያቸው በወንጌላውያን አብያተ ክርስቲያናት ከበድ ያሉ ነገሮች ይታያሉ። እነዚያ ነገሮች ለምን ተብለው ሲጠየቁ አይ ጳውሎስ እኮ ሴቶችን እንደዚያ ዝቅ አድርጎ ያየበት ምክንያት በወቅቱ ሮማውያንም ሆነ አይሁዳውያን ለሴቶች ይሰጡት የነበረው ግምት ዝቅተኛና አናሳ ስለሆነ ያንን ሕግ ተጠንቅቆ ነው፣ ከዚያ አኳያ ነው ብለው ሰበብ ፈጥረዋል። እኔ ይህንን በጣም እቃወማለሁ። ጳውሎስ ስለ ሴቶች መመሪያ መስጠቱን አምነው ከሆነ ያ መመሪያ በትክክል ከመንፈስ ቅዱስ እንደሆነ መቀበል መቻል አለብን። የሮማውያንን ሕግ ላለመጣስ ፈርቶ፣ የአይሁድን ሕግ ላለመጣስ ፈርቶ፣ ለነሱ ተጠንቅቆ እንዲህ ብል እንዲህ ይሉኛል ብሎ ፈርቶ ነው እያልን ከሆነ ግን መጽሐፍ ቅዱስ በእግዚአብሔር መንፈስ ሳይሆን በሰው አእምሮና በሰው ጥበብ በፍልስፍና የተጻፈ መጽሐፍ ነው የሚሆንብን። እና ዛሬም ስንፈራ ስንፈራ የሆነ ነገር እየፈጠርን አይ ጊዜው ስለማይፈቅድልን እንዲህ እናድርግ እያልን ከመንፈስ ቅዱስ ሐሳብ እየወጣን የራሳችን ፍልስፍና ልናስገባ ነው ማለት ነው። እኔ አላምንም።
ጳውሎስ አይሁዳውያንንና ሮማውያንን በመፍራት ሴቶች እንዲሆኑ በማለት በሴቶች ላይ ጫና አላሳደረም። በቤተ ክርስቲያን መሆን ያለበትን እውነታውን ነው ጳውሎስ የነገረን። ለወንዶችም ለሴቶችም ስፍራ የሰጠው ጳውሎስ ስለሚበላ ስለማይበላ፣ ስለ ጣዖት፣ ስለመሳሰለው ነገር ሁሉ ጳውሎስ ሕግ የሰጠው ከሮማውያንም ሆነ ከአይሁዳውያን የሕግ ጥገኝነት አንጻር ሳይሆን በራሱ በተሰጠው ጸጋ በቤተ ክርስቲያን ላይ መሆን ያለበት እውነት እንዲሆን ፈልጎ ነው። ይህን አንክድም። እኔ በእውነት ነው የምላችሁ፣ ጳውሎስ ከሮማውያን ሕግ አንጻር ፈርቶ እንዲህ ካልኩኝ እንደዚህ ተቃውሞ ይገጥመኛል ብሎ ፈርቶ ከሆነ፣ እንደዚህ ብጽፍ አይሁዳውያን እንደዚህ ይሉኛል ብሎ ፈርቶ ከሆነ ይህንን መልእክት የጻፈልኝ ጳውሎስንም መልእክቱንም አልቀበልም። እኔ ግን እንደዛ ስላልሆነ ጳውሎስንም ቅዱስ መልእክቱንም ቅዱስ አድርጌ እቀበላለሁ፣ በዚያ መንፈስ ስላልጻፈ። ይሄንን ሐሳብ የፈጠሩት አንዳንድ የፕሮቴስታንት ሰዎች ሴቶቻቸውን ወደ መድረክ ከፍ ለማድረግ ስለፈለጉ ጳውሎስን የተሳሳተ ሐዋርያ አድርገውታል። ጳውሎስ የተሳሳተ ሐዋርያ አይደለም። የማንም ጥገኛ ሆኖ መልእክት አልጻፈም። ይሄንን አያለሁ በአንዳንድ አብያተ ክርስቲያናት። ስለዚህ ሐዋርያ የሆኑ ሴቶች አሉ። በቤተ ክርስቲያን መሪ ፓስተር የሆኑ ሴቶች አሉ። ኤጲስቆጶስ የሆኑ ሴቶች አሉ። ትልቁን ቁልፍ የያዙ ሴቶች አሉ እና በሐዋርያነት ስፍራ ላይ የተቀመጡ ሴቶች አሉ። ይህንን እንግዲህ እነሱ ቢያዩት ጥሩ ነው። ምክንያቱም መንፈስ ቅዱስ ነው የቤተ ክርስቲያን መሪና መንፈስ ቅዱስ ስለ እኔ ስለ ሴቷ ምን ብሏል፣ ስለ ወንዶች ምን ብሏል፣ የእኔ ስፍራ የት ላይ ነው ያለው ብለው ቢያስቡ ቢያዩ መልካም ነው ብዬ አስባለሁ። ከዚያ በተረፈ ግን እዚህ ላይ የተጻፈው የእኛ ቤተ ክርስቲያን ሰዎች ቅድስትና ጻድቅ ለሆነችው ክርስቶስ ሰምራ ሲሉ የሴቶችን ሕግ ውድቅ አድርገውታል። ጳውሎስ እንደተናገረው ሳይሆን እነሱ እንደፈጠሩት አተረጓጎም ሂደዋል። ጳውሎስ በጉባኤ ሴቶች ዝም ይበሉ፣ በቤተ ክርስቲያን ሴቶች ዝም ይበሉ ብሏል። ስለዚህ አሁን ክርስቶስ ሰምራ ሂዳ ልክ ከካህናት መካከል ገብታ አብራ ማጠን ማመስገን ጀመረች። ክርስቶስ ሰምራ ይሄን ካደረገች በሰማይ በምድር ያሉ ሴቶች ለምንድን ነው ይሄ የማይፈቀድላቸው? እሺ ጥቅሱ እንደዚህ ከሆነ ትርጉሙ ነው የኔ ጥያቄ። በኦርቶዶክስ ቤተ ክርስቲያን ሴት የለም ወንድ የለም በክርስቶስ ኢየሱስ ለሆኑ ሁሉ ሁሉም እኩል ናቸው ከተባለና ጭራሽ ክርስቶስ ሰምራ በምድር ሳይሆን በሰማይ ሂዳ ያንን ከካህናት ጋር ስራ ከሰራች ለምንድን ነው በምድር ያሉ ሴቶቻችን እህቶቻችን ጽና ይዘው ሁሉን ነገር በቤተ ክርስቲያን ሙሉ አገልግሎት የማይሰጡ ለምንድን ነው? ሴት ዝም ትበል ተብሏል፣ እንዲህ ትከናነብ ተብሏል፣ ጠጉሯን ታሳድግ ተብሏል፣ ዝም ትበል ያልገባትን ባሏን ትጠይቅ ተብሏል፣ ምናምን ተብሏል እየተባለ ያ ሁሉ መዓትና ተጽዕኖ የሚወርድባቸው በሴቶች ላይ እንግዲያውስ ጳውሎስ በቤተ ክርስቲያን ሁሉም እኩል ናቸው ማለቱ እንደዚህ ነው ከተባለ ለምንድን ነው ሴቶች ላይ ተጽዕኖ የምናሳድረው? ለምን ዝም እንላለን? ስለዚህ አካሄዳችን ጤናም አይደለም። ለክርስቶስ ሰምራ ሲሆን እንደዚያ፣ ለሌሎች ሴቶች ሲሆን ደግሞ እንደዚህ የተቆለፈና የተዘጋ ወንጌል አድርገን ማየት የለብንም ማለት ነው። ይህንን በእውነት ነው የምላችሁ፣ ቤተ ክርስቲያኒቱ እንደፈለጋት ይሉኝታ ቢስ፣ ሰው ምን ይለኝ፣ ያነበበ ምን ይለኝ፣ እግዚአብሔር መንፈስ ቅዱስ ምን ይለኝ ብላ የማትወቀስ ቤተ ክርስቲያን ናት እያየናት ያለችው። ለክርስቶስ ሰምራ ገብታ ማጠን ትችላለች፣ መቀደስ ትችላለች፣ ማቁረብ ትችላለች። ከካህናቱ ጋር እኩል ሆና የፈለጋትን ማድረግ ትችላለች። ለእሷ ሲባል ጥቅሱ ሁሉ ተጣመመ። ሴት እኮ ሴት ናት። ሴት ከሴት ምንም ልዩነት የለውም። በጾታ ጉዳይ ሴት ሁሉ እኩል ናት። እኩል ከሆነች ደግሞ ክርስቶስ ሰምራ ያደረገችውና የተፈቀደላት ለሌሎች እህቶቻችን ሊሆን ግድ ነው። ይሄ ካልሆነ ደግሞ ሁሉንም ሴቶች በአንድ ሚዛን መመዘን፣ በአንድ እይታ ማየት አስፈላጊ ነው። እኔ የማምነው የምቀበለው ይሄን ነው። የተወደዳችሁ የእግዚአብሔር ልጆች ይህንን እንግዲህ በጤናማ መንፈስ እንድትመረምሩልኝ እንድትመለከቱልኝ እፈልጋለሁ። የዛሬውን ፕሮግራሜን በዚህ አጠናቅቃለሁ። በሚቀጥለው ደግሞ በቀጣይ ርዕስ እስከምንገናኝ ደህና ሁኑልኝ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ።